ዓለም ሊባኖስ የገባው የእስራኤል ጦር በሰባት ኃይሎች በሰባት አቅጣጫ መከበቡን እየዘገበ ነው። ወዲህ ደግሞ ፋኖም መከላከያም ያወጁትን ዘመቻ ተከትሎ ግጭቶች ከተቀጣጠሉበት የአማራ ክልል ሌላ ጉድ ተሰምቷል። በፋኖ እንቅስቃሴ ውስጥ የዲያስፖራው ጎራ እርስ በርሱ መቧጨቁንም ቀጥሏል። ዘመነ ካሴም በዛሬው ዕለት እሳት ላይ ቆሜ ልለምናችሁ ሲል የዲያስፖራ ደጋፊዎቹን ጉድ ዘክዝኮ እረፉ ሲል ተማጽኗል። በሌላ በኩል ከምስራቅ በኩል ያደፈጠው ኃይልም ሌላ ጉድ አሰምቷል። በእግረኛ ጦሩ የሊባኖስን ድንበር ጥሶ የገባው የእስራኤል ጦር በሰባት አቅጣጫ መከበቡን የምዕራባውያን የዜና ማሰራጫዎች እየዘገቡት ነው። ወዲህ ደግሞ በአማራ ክልል ውጊያዎች ተጠናክረው ሲቀጥሉ መከላከያ ሰራዊት በኦሮሚያም በአማራ ክልልም የተጠናከረ ዘመቻን ቀጥያለሁ ብሏል። የፋኖ ታጣቂዎች ደግሞ ወደ አንዳንድ ከተሞች መግባታቸውን እየገለጹ ነው። የአማራው ትኩሳት በተጋጋለበት በዚህ ቀውጢ ሰዓት በምስራቅ አንድ ያደፈጠ ጉድ ብቅ ብሏል። የኢትዮጵያ ጦር በተጠንቀቅ መሆኑን ይፋ ካደረገ በኋላ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ የጦር መሳሪያዎች አልሻባብ እጅ እየገቡ ነው ሲሉ በዘ ኢኮኖሚስት በኩል ተከስቷል። በጸጥታው ምክር ቤትም ላይ ይህ ጉዳይ ተነስቷል። በሌላ በኩል መቀሌ ላይ በዝግ ሽኩቻው ጦፏል። ጌታቸውም ከባድ ማስጠንቀቂያ ከደብረ ጽዮን አንጃ ደርሷቸዋል። ጀነራል ምግበይ ደግሞ ክልሉን ዳግም በደም አበላ ለመንከር ጸብ አጫሪ እንቅስቃሴዎችን እያደረጉ ስለመሆኑ ታማኝ መረጃዎች አመላክቷል። ከጀነራል ምግበይ በተጨማሪ ጀነራል ዮሐንስ ጆን መዲድ እና ሌሎች ነባር የህወሓት የጦር መኮንኖች ከተጠያቂነት ለማምለጥ በሚል በክልሉ ጦርነት ለመለኮስ እያሟሟቁ ነው የሚል መረጃም ተሰራጭቷል። ከሰሞኑም በትግራይ የወርቅና የማዕድን ዝርፊያውና ህገወጥ ንግዱ ተጧጡፎ መቀጠሉን የሚገልጹ ሪፖርቶችም በቻታም ሃውስ በኩል ተሰራጭቷል። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሮቹ እናምራ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አትርሱኝ ብለዋል። ውጥረቱ እንዲበርድም አልፈለጉም። ጸብ አጫሪ ንግግሮችን ማድረጋቸውንም ቀጥለውበታል። ከሰሞኑም በዘ ኢኮኖሚስት በኩል ብቅ ብለው የኢትዮጵያን ባለስልጣናት ሲዘልፉና የኢትዮጵያን ስም ጥቁር ጥላሸት ለመቀባት ሲራወጡ ታይተዋል። ቤተ መንግስታቸውን እንኳን በቅጡ የሚጠብቅ ኃይል እንደሌላቸው የዘነጉ የሚመስሉት ሐሰን መሐመድ ኢትዮጵያ የፑንትላንድ ተገንጣዮችን መሳሪያ እያስታጠቀች ነው፣ ይህ መሳሪያ አልሸባብ እጅ ሊገባ ይችላል ሲሉ ተደምጠዋል። ፕሬዚዳንቱ ኢትዮጵያ በጋራ ድንበር አቅራቢያ በጎሳ ለተመሰረቱ ለሶማሊያ ሚሊሻዎች ትጥቅ እያስተላለፈች ነው ሲሉ የከሰሱ ሲሆን እነዚህ መሳሪያዎች በሶማሊያ በሚንቀሳቀሰው በአልሸባብ እጅ ሊወድቁ ይችላሉ ሲሉ ስጋታቸውን መናገራቸውን ታውቋል። አክለውም ኢትዮጵያ የግብጽ ወታደሮች ስምሪትን እንዲቃወሙ በሶማሊያ ውስጥ ያሉ የጎሳ መሪዎችንና የተቃዋሚ ፖለቲከኞችን እያበረታታች ነው በማለትም ሌላ ክስ አስከትለዋል። ይህም ከቀጠለ ኢትዮጵያ ውስጥ የሚኖሩ የሶማሊያ ተወላጆች የሚያቀርቡትን ቅሬታ ሶማሊያ እንደምታነሳሳም በድፍረት ተናግረዋል። በተመሳሳይ ይህ ጉዳይ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይም ተስተጋብቷል። በምክር ቤቱ ንግግር ያደረጉት የሶማሊያ የውጭ ጉዳይ ሚኒስቴር አህመድ ሙአሊም ፈቂ ኢትዮጵያ ሶማሊያ ውስጥ ሽብርተኝነትን ለመዋጋት ትገኛለች የሚለው ሰበብ ነው ማለታቸው አነጋግሯል። አዲስ አበባ በአካባቢው የሚገኙ ተቃዋሚዎችና ታጣቂዎችን የጦር መሳሪያ እያስታጠቀች ትገኛለች ሲሉ የወቀሱት ሚኒስቴሩ ለሰላም ማስከበሩ ሂደት ስጋት ልትሆን ትችላለች ሲሉ መፈረጃቸውም መነጋገሪያ ሆኗል። የመከላከያ ሰራዊት ግን በበኩሉ በምስራቅ የአገሪቱ ክፍል ላይ ጦሩን በተጠንቀቅ እንዳቆመ ገልጿል። የምስራቅ እዝ ኮር አዛዥ ኮሎኔል ፈይሳ አየለ ጦሩ በተሰማራበት የሶማሊያ ድንበር አካባቢ ሰላምን ከማስፈንና ደህንነትን ከማረጋገጥ ባለፈ ቀጣይ ለሚሰጠው ማንኛውም አገራዊ ግዳጅ ከምንጊዜውም በላይ በላቀ የዝግጁነት ደረጃ ላይ ይገኛል ብለዋል። የአልሸባብን ጨምሮ ከወደ ሶማሊያ የሚቃጣን ጥቃት ለመመከት በድንበር ላይ ሰፍሯል የተባለው ጦር ግዳጆች ተሰጥቶታልም ተብሏል። በኮሩ ስር በተለያዩ የግዳጅ ቀጠናዎች ተሰማርተው የሚገኙ ክፍለ ጦሮችና ሻለቆች የታጠቋቸው አጠቃላይ ንብረቶች ለግዳጅ በሚፈለገው ዝግጁነት ደረጃ ላይ እንደሚገኙም ነው የተረጋገጠው። በዚሁ ወደ መቀሌ ወዳለው ሽኩቻ ስናመራ ደግሞ በመቀሌ በዝግ ሽኩቻው ደርቷል፣ ጦፏል። ጌታቸውም ከባድ ማስጠንቀቂያ ከደብረ ጽዮን አንጃ ደርሷቸዋል። ጀነራል ምግበይ ደግሞ ክልሉን ዳግም በደም አበላ ለመንከር ጸብ አጫሪ እንቅስቃሴዎችን እያደረጉ ስለመሆኑ ታማኝ መረጃዎች አመላክተዋል። ከጀነራል ምግበይ በተጨማሪ ጀነራል ዮሐንስ ጆን መዲድ እና ሌሎች ነባር የህወሓት ጀነራሎች ከተጠያቂነት ለማምለጥ በሚል በክልሉ ጦርነት ለመለኮስ ዳዴ እያሉ ስለመሆኑ መረጃዎች እያመላከቱ ነው። በዚህ ታዲያ በደብረ ጽዮን የሚመራው የህወሓት አንጃ ጌታቸውን ከሶ ተከስቷል። አቶ ጌታቸው ከሰሞኑ ትክክለኛውን ህወሓት የሚወክለው በእርሳቸው ስር የሚመራው ቡድን መሆኑን መግለጻቸውን ተከትሎ የደብረ ጽዮን ገብረ ሚካኤል ህወሓት ማስጠንቀቂያ አውጥቷል። በህወሓት አመራሮች መካከል ያለው ክፍፍል ተቀራርቦ ከመፈታት ይልቅ ከቀን ወደ ቀን ይበልጥ ተባብሶ እንደቀጠለ ነው። በደብረ ጽዮን የሚመራው ህወሓት የማዕከላዊ ቁጥጥር ኮሚሽን በጉዳዩ ላይ ባወጣው መግለጫ የጌታቸው ረዳ ቡድን በህወሓት ስም መንቀሳቀስ እንዲያቆም አስጠንቅቆታል። ከህወሓት አባልነት የተባረሩ በማንኛውም ቦታና ጊዜ በህወሓት ስም ፖለቲካዊ ስራና እንቅስቃሴ ማድረግ አይችሉም ሲል በደብረ ጽዮን የሚመራ ህወሓት የማዕከላዊ ቁጥጥር ኮሚሽን አስታውቋል። የቁጥጥር ኮሚሽኑ ባወጣው የአቋም መግለጫ ጉባኤ ያካሄደው በደብረ ጽዮን የሚመራ ህወሓት ህጋዊ ነው ሲል ተደምጧል። የህወሓት መተዳደሪያ ደንብ አንቀጽ 8 ቁጥር 4 በውሳኔ አሰጣጥ ላይ አነስተኛ ቁጥር ያላቸው በብዙሃን ተገዢ መሆን እንዳለባቸው ያስቀምጣል ያለው ኮሚሽኑ በዚሁ መሰረት በ14ተኛው የህወሓት ጉባኤ ከጠቅላላ ተሳታፊ 83% ጉባኤተኛ የተገኘበት ጉባኤ ነው ብሎታል። የጌታቸው ቡድን ህጋዊ አለመሆኑን እያወቀ የህወሓት ወኪል መስሎ ማደናገር አግባብነትና ተቀባይነት ያለው አይደለም ያለው ኮሚሽኑ ጉዳዩን አጣጥሎታል። እነጌታቸው ከነ ደብረ ጽዮን ቡድን አባልነታቸው የተባረሩ ቢሆንም በተግባር ግን የህወሓት ስም፣ አርማ፣ ሎጎና የድርጅቱ ኃላፊነት በመጠቀም ህዝብ በማደናገር ላይ ተጠምዷልም ይላል መግለጫው። የጌታቸው ቡድን ህወሓት ነኝ የሚል የከሰረ የማደናገር ፖለቲካ ማራመድ ህጋዊ፣ ፖለቲካዊ፣ ሞራላዊና ታሪካዊ ተጠያቂነት የሚያስከትል ሆኖ አግኝተነዋልም ሲል ነው ያከለው። የደብረ ጽዮን ቡድን ባወጣው መግለጫ የጌታቸው ቡድን ከያዘው ፖለቲካዊ ስልጣን እንዲነሳ በህወሓት ስም የሚያደርጉትን እንቅስቃሴ እንዲያቆሙም አሳስቦታል። ቁጥጥር ኮሚሽኑ ህዝብ በማደናገር ላይ ይገኛሉ ሲል ክስ ያቀረበባቸው በአቶ ጌታቸው ረዳ የሚመራውን የህወሓትን ቡድን ህዝብ እንዲታገላቸውም ጥሪ አቅርቧል። ከዚህ በተጨማሪም ህወሓት ለሁለት እንደተከፈለ ተደርጎ የሚቀርበው ተረክ ከህወሓት አልፎ ህዝብ ስለሚጎዳ በፍጥነት ይታረምም ሲል ነው በመግለጫው ላይ የተናገሩት። የአቶ ጌታቸው ረዳ ቡድን በበኩሉ የህወሓት ትክክለኛ ወኪል ሆኖ ለመውጣት ከፌዴራል መንግስት ጋር ተደራድሮ ጠቅላላ ጉባኤ እንደሚያደርግ አስታውቋል። አቶ ጌታቸው በምክትል ሊቀመንበርነት የሚመራ ህወሓት ይዞ ብቅ ያለው የጌታቸው ቡድን የደብረ ጽዮንን ቡድንም በይፋ አስወግዳለሁ ብሏል። በምክትል ሊቀመንበር ጌታቸው ረዳ የሚመራው ህወሓት ከሰሞኑ ባወጣው መግለጫ የህወሓት ህጋዊነትን መመለስ አስመልክቶ ከፌዴራል መንግስትና የአፍሪካ ህብረት ፓነል የሚወያይ ልዑክ እንደ አዲስ ያደራጃል ሲል አስታውቋል። ይህ በእንዲህ እንዳለ ከወዲያ ባህር ማዶ አንድ ትኩስ መረጃ ወጥቷል። ዓለም ሊባኖስ የገባው የእስራኤል ጦር በሰባት ኃይሎች በሰባት አቅጣጫ መከበቡን በስፋት እየዘገበ ነው። በእግረኛ ጦሩ የሊባኖስን ድንበር ጥሶ የገባው የእስራኤል ጦር በሰባት አቅጣጫ ተከቧል ያሉት የፖለቲካ ተንታኞች ሰባቱም ኃይሎች ደግሞ በኢራን የሚደገፉ እንደሆነ እየዘገቡት ይገኛሉ። እስራኤል በበኩሏ ሰባቱን የተለያዩ ኃይሎች ለመመከት በሚል በትናንትናው ዕለት ምሽት ላይ በየመን የሁቲ ታጣቂዎች ላይ የሚሳኤል ዝናብ ስታዘንብ ነበር ያደረችው። መረጃዎች እንዳመላከቱት አንድ ዓመት ሊሆን 3 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም ቀጥሏል ያሉ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡም ተሰግቷል። ባለፉት 3 ሳምንታት በሊባኖሱ የሄዝቦላ ላይ መጠነ ሰፊ ጥቃት ከፍቻለሁ የምትለው እስራኤል በትላንትናው ዕለት ደግሞ የሁቲን ይዞታዎች ደብድባለች። በኢራን እንደሚደገፉ የሚታመኑት የየመኑ ሁቲ አማጽያን ከሰሞኑ በእስራኤል ላይ የሮኬት ጥቃት ማድረሳቸውንም ገልጸዋል። የእስራኤል ዋነኛ አጋር የሆኑት አሜሪካና ብሪታንያ በሁቲ ዋነኛ ይዞታዎች ናቸው በተባሉ ስፍራዎች ላይ ደግሞ የአየር ድብደባ ፈጽመዋል። በየመን መዲና ሰንዓ ከተማና በሆዳዴ ወደብ ላይ የአየር ላይ ድብደባ ነው የተፈጸመው። እንደ ሮይተርስ ዘገባ ከሆነ የአየር ድብደባው ከሰንዓና ሆዳዴ ወደብ በተጨማሪ በዳማር ከተማ ላይ ተፈጽሟል ተብሏል። ይሁንና ብሪታንያ ዛሬ በየመን በተካሄደው የአየር ላይ ጥቃት እንዳልተሳተፈች አስታውቃለች። በመካከለኛው ምስራቅ ያለው ውጥረት እየጨመረ ሲሆን መስከረም ወር ላይ ዋጋው ቀንሶ የነበረው የነዳጅ ዋጋም ዳግም በማሻቀብ ላይ ይገኛል። የሐማስ እስራኤል ጦርነት ከተጀመረበት ጊዜ አንስቶ የቀይ ባህር ባህር ትራንስፖርት መስተጓጎል የገጠመው ሲሆን ግብጽ ከስዊዝ ካናል ታገኝ የነበረው ገቢም በ60% ቀንሶባታል። በሌላ በኩል እስራኤል የኢራንን ኑክሌር ማብላያ ጣቢያ መምታት አለባት ሲሉ ዶናልድ ትራምፕ ተናግሯል። ትራምፕ በምርጫ ቅስቀሳ ወቅት እስራኤል የኢራንን ኑክሌር ጣቢያ መምታት አለባት ብለው ያምናሉ በሚል ለቀረበላቸው ጥያቄ አዎ መምታት አለባት ብዬ አምናለሁ ብለዋል። ተሰናባቹ ፕሬዚዳንት ጆ ባይደን ከሰሞኑ ተመሳሳይ ጥያቄ ቀርቦላቸው ኢራን እስራኤልን ማጥቃቷ ስህተት ነው፣ ነገር ግን እስራኤል የቴህራንን ኑክሌር ጣቢያ መምታት አለባት ብዬ አላምንም ሲሉ መናገራቸው የሚዘነጋ አይደለም። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ዕለተ ቅዳሜ።